ክብር ለእግዚአብሔር ይሁን። በዚህ ማለዳ የእግዚአብሔርን ቃል ከእናንተ ጋር እንከፋፈላለን። ይህ የእግዚአብሔር ቃል የሚገኘው በያዕቆብ መልእክት ምዕራፍ 4 ከ13 ጀምሮ ባለው ክፍል ውስጥ ነው። እንደዚህ ይላል። አሁንም ይላል፣ ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እናነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ናችሁና። በዚህ ፈንታ ጌታ ቢፈቅድ ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል እያለ ይናገራል። ከእናንተ ጋር እንደ እግዚአብሔር ፍቃድ የምንከፋፈለው ያዕቆብ ያለውን በምድር ላይ ያለን ቆይታ ወይንም ሕይወት ምን እንደሚመስል ከእናንተ ጋራ እንማማራለን። በምድር ላይ ያለን ቆይታ ወይንም ሕይወት ምን ይመስላል የሚለውን ነገር እንነጋገራለን። እንግዲህ በምድር ላይ ያለ ቆይታ ወይም ሕይወት ምን ይመስላል ብለን ስናነሳ ወደ አእምሯችን የሚመጣው ጊዜ የሚባል ነገር ነው። ጊዜ እንግዲህ ለሰው ልጆች፣ ለተፈጥሮ፣ በእግዚአብሔር ለፈጠራቸው ፍጥረታት ሁሉ የተሰጠ ነገር ነው። ከማይክሮ ሰከንድ አንስቶ እስከ ሚሊኒየም ድረስ ሳምንት፣ ወር፣ ዓመት፣ ክፍለ ዘመን፣ ሺህ ዓመት ወይም ሚሊኒየም ድረስ በተለያየ የሚከፋፈል ነው ጊዜ። እንግዲህ የሰው ልጆችን በምድር ላይ ከተፈጠሩበት ጊዜ ጀምሮ የተሰጣቸው ቆይታ አለ። ሰው በኃጢአት ከመውደቁ በፊት ለዘላለም እንዲኖር የተፈጠረ ፍጥረት ነበረ። ነገር ግን በኃጢአት ምክንያት በምድር ላይ የመቆየት ዘመኑ፣ በስጋ ማለት ነው፣ የመቆየት ጊዜው አጥሮ ከዛ በኋላ እንደውም ከኖህ የጥፋት ውሃ በኋላ 100 ዓመት ከ120 ዓመት የተወሰነበት በጣም ጥቂት ጊዜ እንደሆነ እናያለን። እንደውም በሙሴ ጸሎት መዝሙር 89 ላይ የሰው ዕድሜ ቢበዛ 70 80 ነው፣ ከዛም በኋላ ድካም ነው እያለ ያስቀምጣል። እንግዲህ ሰዎች በዚህ ምድር ላይ የሚቆዩበት የቆይታቸው ጊዜ፣ በዚህ ምድር ላይ የሚኖሩበት የኑሯቸው ጊዜ የተወሰነ እንደሆነ እንመለከታለን። በተለይ አሁን ባለንበት ዘመን ላይ ፈረንጆች የተለያየ የጊዜ ቀመር አውጥተውልናል። ይሄም የጊዜ ቀመር እንግዲህ እነሱ አካባቢ የሚኖሩት ወይንም አውሮፓ፣ አሜሪካ፣ እነ ጃፓን አካባቢ የሚኖሩ ሰዎች እድሜያቸው ከ60 እስከ 70 ዓመት እንደሆነ አስቀምጠዋል። ከዛ በኋላ ደግሞ እነዚህ ታዳጊ ሀገሮች ብለው የሚቆጥሯቸው አፍሪካውያን እና ሌሎች ሀገሮች ደግሞ birth rate ኣቸው ወይንም የእድሜ ጣሪያቸው ከ34 እስከ 40 ዓመት፣ አንዳንድ ቦታ እንደውም ከ20 እስከ 30 ዓመት ነው የሚቆዩት ብለው ወስነዋል። እንግዲህ ይሄ እንደ መግቢያ ያየነው ታሪክ ምንድን ነው? በምድር ላይ ያለ የሰው ልጅ ቆይታ ነው፣ ወይንም የሰው ልጅ እድሜ በዚህ ከፋፍለው ወስነዋል። አንዳንድ ሰዎች ከሴትና ከወንድ በእድሜ ረጅም የሚኖረው ማን ነው የሚለውን ሲነጋገሩ ወንዶች ከሴቶች ይልቅ ረጅም ይኖራሉ ብለው ያስባሉ። ምክንያቱም ሴቶች በወሊድ በተለያየ ምክንያት የሚጠቁ ስለሆነ፣ የተለያየ ነገር ስለሚደርስባቸው እድሜያቸው ትንሽ ከወንዶች ያጥራል ብለው ያስባሉ። እንግዲህ በአጠቃላይ ስንመለከት በምድር ላይ ያለው እድሜ፣ የምንኖረው ቆይታ በስጋ ማለት ነው፣ በጣም አጭር እንደሆነ፣ ብዙ እንዳይደለ እንመለከታለን። ብዙ የሚያጠግብ ብዙ እንዳይደለ እናያለን።
ለማንኛውም እግዚአብሔር አምላክ በዚህ አጭር ጊዜ ውስጥ፣ በዚህ በምንኖርባት አጭር የእድሜ ክልል ውስጥ አንድ ነገር ሰጥቶናል። እሱን ማወቅ፣ የእሱን ፍቃድ መለየት እንዳለብን፣ በሱ ፍቃድ መሰረት እንድንኖር እግዚአብሔር ሰጥቶናል ማለት ነው። በተለይ አሁን ባለንበት ዘመን ስትመለከቱ ይቺ ዓለም ምን ትመስላለች? የምንኖርባት ወይንም በዚች በተሰጠን ጥቂት በሚባል እድሜ የምንኖርባት ዓለም ምን ትመስላለች ብለን ስንመለከት በረሃብ፣ በጦርነት፣ በቸነፈር፣ በችግር፣ በተለያዩ disorder በሆኑ በተመሰቃቀሉ ነገሮች የተሞላች ናት። በዚች ዓለም ላይ ሕይወትን ያመሰቃቀለው አንደኛው ሰይጣን ነው፣ ክፉ ነው። ሁለተኛው ደግሞ ያልዳነ የኛ አመለካከት አስተሳሰባችን ይህችን ዓለም አመሰቃቅሏታል። Even አሁን እኛ ሀገር ያለውን ጦርነት ራሱ ስትመለከቱ ያለመሸነፍ የአእምሮ የ negative thinking፣ ይሄ አሉታዊ የሆነ አስተሳሰብ ውጤት የሆነ እንደሆነ እናያለን። እና በዚች የምንኖራት ጥቂት እድሜ በሰቆቃ ነው የምንኖረው። ብዙ በትዳር ውስጥ፣ በስራ ቦታ፣ በንግድ ቦታ፣ even ስንወጣ ስንገባ በፍርሃት ውስጥ ነው የምንኖረው። የበሽታ ፍርሃት አለ፣ የአደጋ ፍርሃቶች አሉ። በጣም ብዙ የሆነች ፍርሃት ናት። እና አንዳንድ ሰዎች ይቺን የምንኖርባትን ጊዜ ቀመር ያወጧታል እና ምን ያክል ነው ሰው በእድሜ ሁሉ ምስቀው ብለው ያወጣሉ። ቢያንስ በአመት የተወሰነ አመት ይስቃል ይላሉ። ምን ያክል ይደሰታል? የተወሰነ አመት ይደሰታል ይላሉ። ምን ያክል ነው ትክክለኛ ኑሮ የሚኖረው የሚለውንም የተወሰነ ነው የሚኖረው ይላሉ። ምን ያክል ነው እግዚአብሔርን የሚያመልከው የሚለውም ያወጣሉ። ትንሽ እንደሚያመልክ ጊዜን ያወጣሉ። በአጠቃላይ በዚች ትንሽ እድሜ ውስጥ የሰው ልጅ ከሚደሰትበትና enjoy ከሚያደርግበት ነገር ይልቅ የሚበዛው የሚያዝንበት፣ የሚተክዝበት፣ የሚሰበርበት፣ መፈጠሩን መኖሩን የሚጠላበት ጊዜ እንደሚበዛ ብዙዎች ይስማማሉ። እንግዲህ ይህን ያነሳሁት ምክንያት ለምንድን ነው? የኢየሱስ ክርስቶስ በስጋ ወንድሙ የሆነ ያዕቆብ፣ ይህ ያዕቆብ መጨረሻ ላይ ነው ጌታን መሲህና አዳኝ እንደሆነ የተቀበለው። የኢየሩሳሌም ቤተ ክርስቲያን ዋና መሪ የነበረ ሰው ነው። ሐዋርያት ሥራ ምዕራፍ 15 ላይ ማየት እንችላለን። ይህ ያዕቆብ መልእክቱን የጻፈው ለማን ነው ከተባለ ለአይሁድ ክርስቲያኖች ነው። እነዚህ የአይሁድ ክርስቲያኖች ወደ ክርስትና ከመጡ በኋላ በክርስትና ያገኙትን ነፃነት ተጠቅመው ትክክለኛውን ኑሮ ሕይወት የተውና እንደገናም ደግሞ ሕግ አያስፈልግም። ይሄ ማለት ምንድን ነው? እኛ ከሕግ ነፃ ወጥተናል፣ በክርስቶስ ኢየሱስ ድነናል፣ በክርስቶስ ኢየሱስ ነፃ ወጥተናል። ስለዚህ የፈለግነውን እናደርጋለን የሚሉ ሰዎች ናቸው። እነዚህ ሰዎች እንግዲህ ተግባራዊ ኑሮ ላይ የሚያተኩሩ ሳይሆኑ፣ ተግባራዊ ነገር ላይ የሚያተኩሩ ሳይሆኑ፣ በክርስቶስ በማመን ያገኙትን ነፃነት ተጠቅመው የራሳቸውን ፈቃድ፣ የራሳቸውን ሀሳብ፣ የራሳቸውን ስሜት ለመኖር የተነሳሱ ሰዎች እንደሆኑ እንመለከታለን። ለማንኛውም ያዕቆብ ለእነዚህ ሰዎች ሲጽፍ ከምዕራፍ 1፣ 2፣ 3ን ስትመለከቱ ስለ ተግባራዊ ነገር ይናገራቸዋል። ከስጋ የተለየ ከነፍስ የተለየ ስጋ ሞት እንደሆነ ከስራ የተለየ እምነት የሞተ ነው ይላል። ይሄ ማለት ምንድን ነው? እምነት በተግባር ካልተገለጠ አምኛለሁ ማለት በራሱ ምንም ጥቅም እንደሌለው ያመለክታል። እና ተግባር እምነትን በተግባር መግለጥ እንደውም ምን ይላል? አንድ ሰው ተርቦ ቢመጣ እሳት ሙቅ ብላ ጠጣ ብለህ በአፍ ብቻ ብትናገር ምን ጠቀምከው ይላል። ምን አደረክለት? እምነትህ በምን ተገለጠ ይላል። እንደውም ተግባራዊ ስላልሆነው እምነት ሲናገር ሰይጣንም ያምናል ይንቀጠቀጣል ይላል። ሰይጣን ያምናል ይንቀጠቀጣል። እግዚአብሔር ትልቅ እንደሆነ በጣም ይገባዋል። ግን በተግባር እግዚአብሔርን ሲፈራና እግዚአብሔር የሚከብርበትን ስራ ሲሰራ አንመለከትም ሰይጣንን ማለት ነው። ስለዚህ ያዕቆብ የትኩረት አቅጣጫው ለእነዚህ ክርስቲያኖች ምንድን ነው ከተባለ እምነትን በስራ መግለጥ፣ እምነትን በተግባር ማሳየት በሚል ትኩረት ላይ ነው ያዕቆብ ያጠነከረው። ብዙ አማኞች ማርቲን ሉተርን ጨምሮ ይህንን ያዕቆብን መልእክት ይጠራጠራሉ። ምንም መልእክት የለውም፣ ስለ ሕግ፣ ስለ ስራ፣ ስለ አይሁድ እምነት ነው የሚያስተምረው የሚል ነገር አላቸው። ግን እንደሱ አይደለም። ትክክለኛው የያዕቆብ መልእክት ስለ ተግባራዊ ሕይወት፣ ትክክለኛውን ሕይወት ስለ ማውራት፣ ስለ መኖር፣ ማውራት ሳይሆን መኖር። እንደውም ምንድን ነው የሚለው? ቃሉን ሰምቶ የማያደርግ ሰው ፊቱን በመስታወት አይቶ እንደሚሄድና ኋላ እንደሚረሳ ነው ይላል። ይሄ ማለት ምንድን ነው? ቃሉን እንሰማለን፣ የሰማነውን ቃል ደግሞ በተግባር ማዋል እንዳለብን ነው። እንደውም ቃሉ ከሰሙት ጋር ስላልተዋሃደ፣ ከሰሚዎቹ ጋር ስላልተዋሃደ አልጠቀማቸውም የሚል ሀሳብ አለ እና አልጠቀማቸውም። ቃሉ ከሰሚዎች ጋር መዋሃድ ማለት ምንድን ነው? ሰሚዎች ቃሉን መኖር መጀመር፣ በትክክል መተግበር መጀመር እንደሆነ ሁላችንም እናውቃለን። ስለዚህ ይህ ያዕቆብ ደግሞ እዚህ ጋር ይመጣና ስለ ሰዎች ጊዜ ይናገራል እና በተለይ እዚህ ጋር ቁጥር 13 ላይ አሁንም ይላል፣ ዛሬ ወይም ነገ ወደዚያ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ይላል። Just እነዚህ ሰዎች እቅድ አላቸው ወደ አንድ ከተማ የመሄድ፣ ነገ የመሄድ፣ ነገ ማለት እቅድ ነው። ሄዶ የመነገድ ሀሳብ አላቸው። Sorry፣ ነገ ጊዜ ነው። በዛ ጊዜ ውስጥ ሄደው የመነገድ፣ የመስራት፣ የመለወጥ እቅድ አላቸው። ግን ያዕቆብ እያለ ያለው አታቅዱ አይደለም። እቅድ ጥሩ ነው፣ አቅዱ። ግን በእቅዳችሁ ውስጥ የእግዚአብሔር ፍቃድ አለ ወይ? እግዚአብሔር ቢፈቅድ በሉ። ለምንድን ነው እግዚአብሔር ቢፈቅድ በሉ የሚለው? ነገ ምን የሆነውን አታውቁምና ይላል። ነገ ምን እንደሚፈጠር አታውቁምና። Okay፣ እዚህ ጋር ነገር እናንሳ። ነገ ምን እንደሚሆን እንደሚፈጠር የማያውቁት ለምንድን ነው ከተባለ ነገ ያለው በእግዚአብሔር እጅ ስለሆነ ነው። ለምሳሌ እናንተ ልብሳችሁን ታውቃላችሁ፣ ቤታችሁን ታውቃላችሁ፣ ብዙ ነገር ልታውቁ ትችላላችሁ። ግን ስለ ነገ አታውቁም። ነገ ቀን ነው፣ ጊዜ ነው። የጊዜ ባለቤት ደግሞ እግዚአብሔር ነው። ነገ ጊዜ ውስጥ ምን አይነት እንደሚከሰት፣ ምን አይነት ነገር እንደሚፈጸም order የሚያደርገው፣ ፕሮግራሙን የሚያውቀው እግዚአብሔር ስለሆነ ነገ ይሄን አደርጋለሁ ብለን በራሳችን confidence ሊኖረን አይችልም። በራሳችን ራስ መተማመን ውስጥ ልንገባ አንችልም። Perfect፣ እኔ ነገ ይሄን አደርጋለሁ፣ ይሄን አደርጋለሁ ብለን መዝለል አንችልም። ምክንያቱም ነገ የኛ አይደለም። ያ ያወጣነው እቅድ ሊሆንም ላይሆንም ይችላል። የነገ ባለቤት፣ የነገ አዋቂ ራሱ እግዚአብሔር ስለሆነ፣ ነገን የሚያውቀው ራሱ እግዚአብሔር ስለሆነ የሚሻለው ምንድን ነው? ነገን የማናቅ እኛ እሱ ቢፈቅድ በሉ ይላል። እዚህ ጋር አስምሩ። እግዚአብሔር ቢፈቅድ፣ እግዚአብሔር ቢፈቅድና ብንኖር፣ ምክንያቱም ተመልከቱ፣ ምንኖረውም እግዚአብሔር ሲፈቅድ ነው። እንደገናም ደግሞ በፈቃድ ውስጥ የምንመላለስ ተራ ሰዎች ነን። By the way እኛ ሰዎች አሳዛኝ ፍጥረት ነን። ምክንያቱም ለምንድን ነው? ነገ ምን እንደምንሆን አናውቅም። ነገ ምን እንደምንሆን ደግሞ ትንሽ ነገር ቢነካን ከምድር ገጽ የምንጠፋ ነን። ይህን ራሱ ተናግሯል። ቀጥለን እናያለን። ስለዚህ ያዕቆብ ነገ በእግዚአብሔር እጅ ካለ፣ ነገን የያዘው እግዚአብሔር ከሆነ እግዚአብሔር ቢፈቅድ በሉ። ለምንድን ነው እንደዚህ በሉ የሚለው? አንድ ነገር ስላለ ነው። እዚሁ ላይ እንደዚህ ይላል፣ ሕይወታችሁ ምንድን ነው ይላል። ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይላል። ሕይወታችሁ ምንድን ነው? ሕይወት ምንድን ነው? ሕይወት በኋላ ታይቶ የሚጠፋ እንፋሎት ነው። እንፋሎት ትንሽ ይታያል፣ በኋላ ይጠፋል። ጤዛ ትንሽ ይታያል፣ በኋላ ይጠፋል። የሰውን ሕይወት እንደውም መጽሐፍ ቅዱስ እንፋሎት ብቻ አይደለም የሚለው፣ ጤዛም ይለዋል። እንደገናም ደግሞ ጳውሎስ አንደኛ ቆሮንቶስ 3 ላይ ድንኳን ይለዋል። ይህ ድንኳን ስጋችን ይላል። ድንኳን ቋሚ የሚተከል አይደለም፣ ለጊዜያዊ ነው እና ተጠቅልሎ ከዛ የሚወገድ ነው። እኛ በምድር ቆይታችን እንፋሎት ነው፣ ጊዜያዊ ድንኳን ነው። እንደውም ሳር ነው፣ አበባ ነው ይላል። አበባ ታይቶ የሚረግፍ ነው፣ ሳርም ወዲያው ለምልሞ የሚደርቅ ስለሆነ አበባ ነው፣ ሳር ነው ይላል። በቃ ሳር ነው፣ አበባ ነው። ይሄ እነዚህ ነገሮች ምንድን ነው የሚያመለክቱት? ጥቂት ታይተው በኋላ የሚያልፉና የሚጠፉ ነገሮች መሆናቸውን በእርግጠኝነት ያመለክታል እና መጽሐፍ ቅዱስ ላይ ይሄን ምሳሌ ይጠቀማል። ስለዚህ የኛ እድሜ ምንድን ነው? ጥቂት ነው የሚለው፣ ትንሽ ታይቶ እኛ አሁን ፓ የምንለው እድሜ ትንሽ ታይቶ የሚጠፋ ነው። አሁን ግን ምንድን ነው የሚለው ቀጥሎ? በዚህ ፈንታ ጌታ ቢፈቅድና ብንኖር ይህን ወይም ያን እናደርጋለን ማለት ይገባችኋል። አሁን ሙሉ ፍቃድ፣ ሙሉ ሀሳብ፣ እድሜያችንን ጊዜያችንን በእጁ ለያዘው ጌታ መስጠት፣ ይህን እናደርጋለን ያንን እናደርጋለን ብለን ማቀድ አለብን ወይንም አለባችሁ ይላል። በአጠቃላይ እዚህ ጋር ስንመለከት በምድር ቆይታችን ውስጥ ብዙ ነገር እችን ጥቂቷን ጊዜ ይከፋፈላል። ኑሮ ይከፋፈላል። በምድር ላይ የሚፈጠሩ ሁኔታዎች ይከፋፈሏታል። እችን ብዙ ነገር ይከፋፈላል። ሰይጣንም ይፈልጋታል፣ ሰውም ይፈልጋታል እሱ እንድናገለግል እችን ጊዜ፣ እግዚአብሔርም እችን ጊዜ ይፈልጋታል። በምድር ላይ ትልቁ እድል፣ በምድር ላይ ትልቁ አሸናፊነት ምንድን ነው ካላችሁ፣ በዚች ጥቂት ጊዜ ውስጥ እግዚአብሔር ቢፈቅድ እግዚአብሔርን ራሱን ማገልገል ትልቅ ነገር ነው። እግዚአብሔር ቢፈቅድ ራሱን እግዚአብሔርን ማገልገል፣ ለራሱ ለእግዚአብሔር መታዘዝ፣ ራሱን እግዚአብሔርን መፈለግ፣ ራሱን እግዚአብሔርን አገልግሎ ማለፍ። ያለችን ጥቂት ጊዜ ናት። አዎ፣ በዚች ጥቂት ጊዜ ውስጥ እግዚአብሔርን አገልግሎት ማለት church ገብቶ መድረክ ላይ ብቻ መዘመር፣ መስበክ ወዘተ አይደለም። እሱ አንድ part ነው። በስራችን፣ በህይወታችን፣ በሰፈራችን፣ በአኗኗራችን፣ በንግድ፣ በቢሮ፣ በተለያየ ቦታ ላይ እንደ እግዚአብሔር ቃል፣ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ሀሳብ ተመላልሰን ማገልገል አለብን። ምክንያቱም ለምንድን ነው? ዓለም በክፉ ተሞልታለች፣ በአመፀኞች ተሞልታለች። የእግዚአብሔርን ፍቃድና ሀሳብ በማያደርጉ፣ በሚገፉ፣ የእግዚአብሔርን ፍቃድና ሀሳብ በሚቃወሙ ሰዎች ተሞልታለች። System ኦች ሁሉ በአጋንንት በሰው አስተሳሰብ አብላጫው ተይዟል። እንደ እግዚአብሔር ቃል መሆን፣ እንደ እግዚአብሔር ቃል መስራት፣ እንደ እግዚአብሔር ቃል መኖር ተቃውሞ ያበዛል፣ ዋጋ ያስከፍላል። ዋጋ ቢያስከፍለንም ግን በዚች በምንኖርባት በምድራችን ጥቂት ቆይታ ዋጋ ከፍለን የእግዚአብሔርን ፍቃድ በትዳራችን ውስጥ፣ በስራችን ውስጥ፣ በተለያየ ሁኔታ ውስጥ፣ በአካባቢያችን ውስጥ፣ በሀገራችን ውስጥ፣ በዓለማችን ላይ የእግዚአብሔርን ፍቃድ ፈጽመን ብናልፍ ጥሩ ነው። አንድ ምሳሌ ደስ ይለኛል። ይሄ ባለፈው 10,000 የሮጠው ሰለሞን በረጋ የሚባለው ሮጦ ካሸነፈ በኋላ መጸለዩ ብቻ አይደለም። ጥያቄ ሲጠየቅ ምንድን ነው ያለው? እኔ ፕሮቴስታንት ነኝና አልዘፍንም አለ። ይገርማል። ዘፈን አላውቅም አለ። ይሄ ማለት መዝሙር ነው የማውቀው ማለት ነው። በዓለም መድረክ አደባባይ ቆሞ ማለት ከባድ ነው። እኔ እንትና ቴዲ ይዝፈንልኝ ብል ሊዘፍንለት ይችላል። ታዋቂ ዘፋኝ ጠርቶ ይዝፈንልኝ፣ ጊሽታ ጊና የዘፈነው ሰውዬ ታሪኩ የሚባለው ይዝፈንልኝ ብል ሊዘፈንለት ይችላል። ግን ነው አለ። ለምን? በዚህ ጥቂት ጊዜ ውስጥ ጊዜን ዝናዬን ሁሉ ለጌታ ነው የሰጠሁትና ስለዚህ ከተቻለ ዘምሩ ማለት ነው። እኔ ዘፈን አላውቅም ካለ ማለት ክብር ለእግዚአብሔር ይሁን ወንድማችን ስላሸነፈ ብላችሁ ዘምሩ፣ ክብሩን ለእግዚአብሔር ስጡ ማለት ነው። የኛ አሸናፊነት፣ የኛ ድል፣ የኛ ታላቅነት በዚህ ጥቂት ጊዜ ውስጥ እግዚአብሔር በእኛ አልፎ የሚሰራው ስራ ሁሉ ለእግዚአብሔር ክብር የሚሆን ነው። በዚህ ጥቂት ጊዜ ውስጥ ለእግዚአብሔር በምንኖርበት ዘመን እግዚአብሔር በእድሜያችን ውስጥ እንዲከብር ማለት አለ መታገል ያስፈልጋል። እና fighting አለ። ለእግዚአብሔር እንዳትኖሩ ግጭት አለ፣ ጦርነት አለ። ብዙ የሆነ ጦርነት፣ ብዙ fighting፣ ብዙ የሆነ ውጊያ፣ ብዙ የሆነ ከመጠን ያለፈ ክርክር፣ ጭቅጭቅ፣ ንዝንዝ፣ ጫና፣ ብዙ አይነት ነገር አለ። Yes፣ አዎ አለ። ግን እየታገልን ጊዜያችንን ለእግዚአብሔር እናስገዛ። እየታገልን በተለይ አገልጋዮች፣ የተጠራችሁ አገልጋዮች፣ መጋቢዎች፣ በተለያየ የወንጌል ስራ ማስተማር፣ በተለያየ የምታገለግሉ አገልጋዮች ለእናንተ የማስተላልፈው መልእክት sorry ምንድን ነው ካላችሁ፣ ጊዜያችሁን የሚሻማ፣ ጊዜያችንን የሚሻማ ነገር፣ ይችን አጭር ጊዜያችንን የሚሻማ ብዙ ነገር አለ በምድራችን ላይ፣ በዚህ ምድር ላይ አለ። ቢሆንም ግን በዚህ ምድር ላይ ይችን ጥቂት ጊዜ እግዚአብሔርን አገልግለን እንለፍ። ውርደት አይደለም፣ ክብር ነው። ሰው ጊዜውን ለዘፈን፣ ለፖለቲካ፣ ለተለያየ ነገር ሰጥቶ ያልፋል። እግዚአብሔርን እየፈራ ቢሰራ ጥሩ ነው። እግዚአብሔርን ሳይፈራ ያልፋል። እነ ሂትለር ሌሎችም እግዚአብሔርን ሳይፈሩ ጊዜያቸውን ለጥፋት ተጠቅመው አልፈዋል። እኛ ግን ጊዜያችንን ለልማት፣ ጊዜያችንን እግዚአብሔርን ለማገልገል፣ ጊዜያችንን እግዚአብሔርን ለመፍራት ተጠቅመን ማለፍ አለብን። ተስፋ አትቁረጡ። አንድ ነገር ብዬ አበቃለሁ። ምንድን ነው እሱም? ከዚህ ከጥቂት ጊዜ ወደ ዘላለም እንሸጋገራለን። ክብር ለጌታ ይሁን። በኢየሱስ ክርስቶስ አምነን በመዳናችን ከሚፈርስ ድንኳን ወደማይፈርስ ሕይወት፣ ወደ ትንሣኤ አካል፣ ከሚፈርስ ድንኳን ወደ ትንሣኤ አካል፣ ከአፈርነት ወደ ትንሣኤ አካል፣ ከአጭር ዕድሜነት ወደ ዘላለም ሕይወት። አንድ ቀን ይቺ ምድር ተጠቅልላ ታልፋለች፣ በጊዜ የተወሰነች ስለሆነች። ተጠቅልሎ ወደማያልፍ ሕይወት፣ ወደ አዲስ ሰማይና ወደ አዲስ ምድር፣ ተጠቅልሎ ወደማያልፈው አንድ ቀን እንሸጋግራለን። ተጠቅልሎ ወደማያልፈው እንሄዳለን። ስለዚህ ተመልከቱ፣ በዚች አጭር ዕድሜ የምትሰሩት ስራ በዘላለሙ ውስጥ ሽልማታችሁ ይሆናል፣ አክሊላችሁ ይሆናል፣ ክብራችሁ ይሆናል። በእግዚአብሔርና በመላእክቱ ፊት የምትደሰቱበት፣ የምትኮሩበት፣ የምትፎክሩበት ይሆናል። ስለዚህ አጭር ዕድሜ፣ አጭር መከራ፣ አጭር challenge፣ አጭር ተግዳሮት፣ አጭር የክርክር ህይወት ውስጥ ሆናችሁ በዚህ ምድር አላችሁ። ግን ረጅሙን ዘላለሙን በቁጥር በጊዜ የማይገደበውን ህይወት በደስታና በሐሴት የበጉን ፊት በማየት፣ እግዚአብሔርን በማየት የምናመልክበት ጊዜ ቅርብ ነው። ጌታችን ኢየሱስ ክርስቶስ ደጅ ላይ ነው፣ ሊመጣ ተቃርቧል። በዚህ አጭር ጊዜ እግዚአብሔርን አገልግለን እንለፍ። ጌታ ይባርካችሁ። ሻሎም። በዩቲዩብ ስለሚተላለፍ ይህንን ቻናል ተከታተሉ። ጌታ ከእናንተ ጋር ይሁን። ቻው።